ክፍል 7። እንዳስላሴ የመጨረሻውን ውጊያ ከማካሄዳችን ቀናት በፊት የአራተኛው ክፍለ ጦር አዛዥ የነበሩት ኮሎኔል ከበደ ብሩ ሊያናግሩኝ እንደሚፈልጉ መልእክት ላኩብኝ። ያሉበት ቦታ ግንባር ሄጄ ያገኘኋቸው። የነበራቸውን ስጋትም እንደሚከተለው ገለጹልኝ። ጀነራል አዲስ ለሰራዊቱ የሚጠቅሙ ከፍተኛ እውቀት ያላቸው ቅርስ ናቸው። እሳቸው መገኘት ያለባቸው በዚህ ግንባር ሳይሆን አዳዲስ ኃይል ለማፍራት የሚያስችለንን ስልጠናዎች በማዘጋጀትና የሰራዊቱን የትምህርትና የውጊያ ፖሊሲ በማውጣት መሆን ነበረበት። እንደሚታወቀው በዕድሜ ገፍተዋል። በአካል ጥንካሬም ቢሆን ውጊያው የሚጠይቀው አቅም ያላቸው አይመስለኝምና የበላይን አነጋግረን ለማስለወጥ መሞከር አለብን አሉኝ። አዛዥ ቢለወጥ አሁን ካለንበት ሁኔታ ሊያወጣን ይችላል ብለው ይገምታሉ? መሰረታዊ ችግራችን የሰው ኃይልና የውጊያ ታክቲካችን ድክመት ነው አልኳቸው። ጥሩ አዛዥ ካገኘን ሶስት መፍትሄዎች ማየት ይቻላል አሉኝ። አንደኛ፣ የጠላት ከበባ ወገን ላይ ከመጥበቡ በፊት ሶስተኛ ክፍለ ጦርን የመሰለ ጠንካራ ጦር በአፋጣኝ ጠላትን ከኋላ ሊወጋ እንዲችል የበላይን ማስጨነቅ። ሁለተኛ፣ ከተገኘ ሁለት ክፍለ ጦር ካልሆነም አንድ ክፍለ ጦር ሊሆን ይችላል። በኋላ ወረዳ ውጊያ ከፍቶ በፈጣን እንቅስቃሴ የሽሬ አክሱምንና መቀሌን መንገድ ማስከፈት መቻልና፣ ሶስተኛ፣ በመከላከል ላይ ያለው ጦር በተሻለ ሁኔታ የሚሰማራበትን ታክቲክ በማቀድ ጠላት ላይ የመልሶ ማጥቃት እርምጃ መውሰድ። ለዚህ ደግሞ አሁን ባለንበት አስቸጋሪና የሞትና ሽረት ወታደራዊ ሁኔታ ውስጥ ወይም አደጋ ወቅት የሚጠይቀውን ወሳኝና ኮስታራ አመራር የሚሰጥ አዛዥ ያስፈልገናል። ጀነራል አዲስ አሁን ካለንበት አደጋ ሊያወጡን አይችሉም። ምክንያቱም የሰራዊቱ አዛዥ ጀነራል ሙላቱን ደፍረው መናገር ካለመቻላቸውም በላይ መሬት ላይ ያለውን ሁኔታ እያወቁ ጀነራል ሙላቱ ያሉትን ብቻ በይሉኝታ ለመፈጸም ይሞክራሉ። አሁን የሚያስፈልገን በአስገዳጅ ሁኔታዎች ውስጥ የበላይን ትዕዛዝ ጭምር የሚቃወም አዛዥ ነው አሉኝ። ኮሎኔል ከበደ በኤርትራ ግንባሮች በተለያዩ ኃላፊነት ሰራዊት የመሩ፣ በቂ እውቀትና ልምድ የነበራቸው የጦር መሪ ሲሆኑ በሽሬ እንዳ ሥላሴ በተካሄደው የመጨረሻ ውጊያ ጦራቸው እስከ መጨረሻው ደቂቃ ድረስ በጀግንነት እንዲዋጋ የመሩ መኮንን ነበሩ። የ103ኛ ኮማንዶ ክፍለ ጦር የመሰለ ውጊያውን ያበላሸ ጦር ከጎኑ ባይሰለፍ ኖሮ እንደ አራተኛ ክፍለ ጦር አያያዝ የመጨረሻ ውጊያ በጠላት ሽንፈት፣ በወገን ድል አድራጊነት በተጠናቀቀ ነበረ። በሁለት ምክንያቶች፣ አንደኛ፣ 103ኛ ክፍለ ጦር ከአራተኛ ክፍለ ጦር ጎን የተሰለፈ እንደመሆኑ መጠን ጠላት ሻዕቢያን ጨምሮ በአራተኛ ክፍለ ጦር ላይ ተደጋጋሚ ማጥቃት ሙከራ አድርገው ክፍለ ጦሩ የያዘውን ከፍተኛ መሬት ሊያስለቅቁ ካለመቻላቸውም በላይ ጠላት ከፍተኛ ጉዳት እየደረሰበት ሄደ። በዚህ ምክንያት አቅጣጫውን ለውጦ 103ኛ ክፍለ ጦር በያዘው ቀጠና ማጥቃት ሰነዘረ። በመጀመሪያው ጥይት ተኩስ ሰራዊቱ ቦታውን ለቆ በመውጣቱ በተከፈተው ቀዳዳ ጠላት በመግባት አራተኛ ክፍለ ጦርን ከኋላው መውጋት በመቻሉ ሰራዊቱን አዳከመ። ነገር ግን 103ኛ ክፍለ ጦር ይዞታውን ሳያስደፍር ቢቆይ አራተኛ ክፍለ ጦር ከመከላከል ወደ ማጥቃት መሸጋገር በቻለ ነበረ። ሁለተኛው ምክንያት አራተኛ ክፍለ ጦር ጠላትን መክቶ መያዝ እንደቻለው ሌሎችም ክፍሎች መያዝ አልቻሉም። አብዛኛው ኃይላቸው ተመናምኖ ክፍለ ጦሩ አንድ ብርጌድ ያለውን የሰው ኃይል ብቻ ነበረው።
ወያኔ ባገኘው ተከታታይ ድል ሞራሉ ከፍተኛ ቢሆንም አጥቂ እንደመሆኑ መጠን ብዙ የሰራዊት ኃይል ስለተጎዳበት ውጊያውን በጀመረው ፍጥነትና ውጤት ሊቀጥል አልቻለም። ጠላት ያገኘውን አጋጣሚ ለሰዓታት እንኳ መለወጥ ብንችል ኖሮ የነበረው ታሪክ የተገላቢጦሽ በሆነ ነበረ። በጦር ሜዳ ላይ የአንዱ ክፍለ ጦር ጠንክሮ አለመዋጋት ሌላውን ተዋጊ ኃይል ያፈርሳል። በዚህም ምክንያት የአራተኛ ክፍለ ጦር የጀግንነት ተጋድሎ በ103ኛ ክፍለ ጦር ድክመት መና ቀርቷል። መዘዙም የጠቅላላው የሽሬ ግንባር ውድቀትን አስከትሏል። የአክሱምና የአድዋ የሰራዊቱ የስንቅ መስመር መዘጋት ሌላው ለሰራዊቱ ሞራል መውደቅ ትልቅ ድርሻ ያበረከተ ነበረ። የሦስተኛው ሰራዊት አመራርና ወታደራዊ ታክቲክ ግድፈት የስንቅ መስመር እንድናጣ ምክንያት ሆነዋል። ከላይ የተገለጹት ተከታታይ ክስተቶች አንዱ ሌላውን እየፈጠሩ የ604ኛን ኮር ውድቀት አፋጥነዋል። በሁሉም ቦታ ላይ ተጋኖ የሚነገር የጠላት ተጽዕኖ ወይም አስገዳጅነት አልነበረም። ነገር ግን የወገን የአመራር ስህተት ጠላት ጠንካራ ሆኖ እንዲታይ አድርጎታል። በአንጻሩ ጠላት የወገንን ደካማ ጎን ለመጠቀም መቻሉ ጥንካሬው ነበረ። በ1980 ዓመተ ምህረት እንደ ሥላሴ ላይ በተካሄደው የመጨረሻ ውጊያ ሕይወታቸውን ያጡት የኮሩ አዛዥ ጀነራል አዲስ አግላቸው የሚመሩት ሰራዊት ለመደምሰስ በተቃረበበት ወቅት እጅግ ስሜታዊ ሆነው በመጸጸት መናገራቸው ትውስታዬ ነው። ማሰብ በማይችሉ ሰዎች አመራር ስር ወድቀን ትዕዛዛቸውን በታማኝነት ተቀብለን መፈጸማችን ለውድቀት አብቅቶናል። ለዚህ ሁሉ ተጠያቂ እኔ ነኝ። ልከፍል የሚገባኝ ዋጋ እንኳን ቢኖር ገና በጠዋቱ ከፍዬ ትዕዛዛቸውን መቃወም ነበረብኝ። ያንን አለማድረጌ የምመራውን ሰራዊት ጭምር አግባብ ያልሆነ ዋጋ እንዲከፍል ምክንያት ሆኛለሁ በማለት ተጸጽተዋል። ለኮሩ ሰራዊት የሎጂስቲክ መስመር የነበሩትን አክሱምና አድዋ መስመርን መልቀቅና ጦሩ ወደፊት እንዲገሰግስ መደረጉን የአራተኛ ክፍለ ጦር አዛዥ ኮሎኔል ከበደ ብሩ ተቃውሟቸውን ለጀነራል አዲስ አቅርበው ነበረ። ግንባር የምንገኘውን አዛዦች ሐሳብ የማይቀበሉ፣ ለእኛ ድል ሳይሆን ውድቀት የሚሰሩ በመሆናቸው ጀነራል ሙላቱ ቀጥታ ትዕዛዙን ለእኔ ቢሰጡ ይኖረው አልቀበልም ነበረ። ነገር ግን ትዕዛዙን የሰጡኝ እርሶ ስለሆኑ ብቻ በተሻለ መንገድ ያቀዱት ነገር ቢኖር ነው ብዬ ነው የተቀበልኩት በማለት ተቃውሟቸውን አቅርበዋል። ጀነራል አዲስ አግላቸው አለቃቸው የሆኑት ጀነራል ሙላቱ በማዕረግም ሆነ በእውቀት የተሻሉ ናቸው ብለው ያምኑ ነበረ። ጥብቅ በሆነ ወታደራዊ ዲሲፕሊን ተተብትበው ያላመኑበትንና ተገቢ ያልነበረውን ትዕዛዝ ለመቃወም አልቻሉም። ይህ ድርጊታቸው በስራቸው የነበሩትን የክፍለ ጦር አዛዦችንና በኮሩ መምሪያ የነበርነውን ስታፎቻቸውን ጭምር እጅግ ያበሳጨ ነበረ። የ16ኛ ክፍለ ጦር አዛዥ በነበሩት ላይ በስራቸው የነበሩት ብርጌድ አዛዦች ባቀረቡት የይነሳልን ተቃውሞ አቤቱታቸው ምላሽ አላገኘም ነበረ። ይልቁንም አዛዡን ከናንተ በላይ እኔ ያውቀዋለሁ በማለት እንዲቀጥል ተደርጓል። የሰራዊቱ የስንቅና ትጥቅ ብቸኛ ማቅረቢያ የነበረውን መስመር ያላንዳች ጥበቃ በመተው ሰራዊቱን ወደፊት እንዲገሰግስ በሜጀር ጀነራል ሙላቱ ትዕዛዝ መሰጠቱ የሰራዊቱን ውድቀት የሚያፋጥኑ ምክንያቶች መሆኑ እየታወቀ የኮሩ አዛዥ ትዕዛዙን መቀበላቸው ለመጸጸታቸው ምክንያቶች ነበሩ። በጦርነት ውስጥ ማሸነፍ ወይም መሸነፍ የግድ ነው። ሁለቱ ተዋጊ ወገን አሸናፊ መሆን የሚችልበት ሁኔታ አይኖርም። በሽንፈት ወይም በታክቲክ ምክንያት አንዱ ወገን የማፈግፈግ ሌላው ደግሞ የማሳደድ ውጊያ ማካሄድ ይኖራል። ማፈግፈግ በሁለት መልክ ሊገለጽ ይችላል። የመጀመሪያው የጠላት ኃይል በማየሉ ወይም የሰራዊቱ አሰፋፈርና ምሽግ አያያዝ ለተለያዩ ሰው ሰራሽም ሆነ የተፈጥሮ ጥቃቶች የሚያጋልጥ ወይም ሎጂስቲክ ለማቅረብ የማይቻል ሁኔታ ሲኖር ሰራዊቱ የያዘውን ወታደራዊ መሬት በመልቀቅ ስልታዊ ማፈግፈግ ያደርጋል። በሌላ በኩል ጠላትን ወደ መግደያ ወረዳ ውስጥ ለማስገባት የሚደረግ ስልታዊ ማፈግፈግ አለ። በሁለቱም ሁኔታዎች ውስጥ የሚደረግ ማፈግፈግ በተደራጀና በታቀደ መንገድ የሚደረግ ነው። ብዙውን ጊዜ ወታደራዊ አገላለጽ አንድ እግር በመሬት ተብሎ የሚታወቀው ዘዴ ዋናው ነው። የዚህ ስልት ዋና ዓላማ ጠላት የሚያፈገፍገውን ጦር ተከትሎ ስለሚወጋውና አጋጣሚውን ተጠቅሞም ለመደምሰስ ስለሚችል የተወሰነው ኃይል ሲዋጋ፣ ቀሪው ደግሞ ከጠላት በተሰወረ ሁኔታ ማፈግፈግ ያደርጋል። አፈጻጸሙም የውጊያ ትዕዛዝ ተሰርቶለትና መመሪያ ወጥቶለት በቅደም ተከተል በተቀናጀ ሁኔታ ይደረጋል። አንዳንድ ጊዜ የሚያፈገፍገው ጦር በአንድ አቅጣጫ ጠላት ላይ ሞቅ ያለ የማጥቃት ውጊያ በመክፈት ወይም ለተወሰነ ሰዓት የሚቆይ የአውሮፕላንና የመድፍ ድብደባ በማካሄድ የጠላትን አስተሳሰብ ማጥቃቱ ላይ እንዲያተኩርና ስጋት ላይ እንዲወድቅ በማድረግ የወገን ኃይል እንዲያፈገፍግ ይደረጋል። በዚህ አይነት አንዱ ለሌላው ሽፋን እየሰጠ ማፈግፈግ ይከናወናል። ከስልታዊ ማፈግፈግ ውጪ ሰራዊቱ ተበታትኖ የሚሄድ ከሆነ ማፈግፈግ መሆኑ ይቀርና ሽሽት ይሆናል። ሽሽት ሰራዊቱን ለአደጋ የሚያጋልጥ መበታተንና በጠላት እጅ መቅረት ብሎም መደምሰስን የሚያስከትል እዝና ቁጥጥር የሌለው በሰራዊቱ ውስጥ ስርዓት አልበኝነት የሚፈጥር አካሄድ ነው። እንደሚታወቀው ተዋጊ ሰራዊትን ብቁ ወታደር የሚያሰኘው ቁልፍ ነገር ወታደራዊ ስነ ስርዓት ብቻ ነው። በሽሽት ወቅት ስነ ስርዓት የለም። እዝና ቁጥጥር አይኖርም። አለቃና ምንዝር ይጠፋል። መዝረክረክና ተስፋ መቁረጥ ይፈጠርና በአንድ ወቅት ተደራጅቶ በሞራልና በጀግንነት ይዋጋ የነበረው ሰራዊት በአንድ ጊዜ ያልሰለጠነ ቡርጌስ ሆኖ ይታይና ለጠላት ምቹ ሆኖ ይቀራል። በኤርትራ ውስጥ ለዓመታት በተካሄደው ውጊያ ሰራዊታችን ጠላትን በተለያዩ ግንባሮች እንዲያፈገፍግ አስገድዶታል። ተዝረክርኮ እንዲሸሽም አድርጎታል። በአንጻሩም ወገን በጠላት ተጽዕኖ ምክንያት በተደጋጋሚ አፈግፍጓል። በከፋ ሁኔታዎች ውስጥም ደግሞ ሸሽቷል። በ1980 ዓመተ ምህረት የካቲት ወር ሽሬ እንዳስላሴ ላይ የሆነው ነገር ግን በወታደራዊ ቋንቋ ሊገለጽ የማይችል ሁከት ነበረ ማለት ይቻላል። ለሁኔታው መፈጠር ዋናው ምክንያት መሰረታዊ የሆነውና ሰራዊቱ ለውጊያ እንዲሰለፍ የታቀደበት ስትራቴጂና ታክቲክ ደካማነት የፈጠረው ውድቀት ነው። ከመሰረቱ 103ኛ ኮማንዶ ክፍለ ጦር የስልጠና ማነስና የዲሲፕሊን ችግር የፈጠረው ሁከት ሌላው ማባባሻ ምክንያት ሆኗል። እንደ ሌሎች ወታደራዊ ትምህርቶች ሁሉ በአስገዳጅነት ይሁን በስልታዊ ምክንያት ለሚደረግ ማፈግፈግ ተገቢ ትምህርት ይሰጣል። 103ኛ ኮማንዶ ክፍለ ጦር ተብሎ ይታወቅ የነበረው ጦር የዲሲፕሊን ችግርም ከዚሁ ከስልጠና ጉድለት የመነጨ ነበረ። በክፍለ ጦር ውስጥ ከታዩት ችግሮች ውስጥ ዋነኛዎቹ አንደኛ፣ ያለአዛዦች ትዕዛዝ ሰራዊቱ የያዘውን ወታደራዊ መሬትና የውጊያ ቀጠና መልቀቅ፣ ሁለተኛ፣ የአዛዦችን ትዕዛዝ አለመቀበል፣ ሶስተኛ፣ ተዋጊ ወታደሮችን ማሳደምና በቡድን ሆኖ ምሽጎችን ለጠላት በማስረከብ መውጣት፣ አራተኛ፣ ለጠላት በቡድን እጅ መስጠት፣ አምስተኛ፣ ስንቅና ትጥቅ መጋዘኖችን መዝረፍና ለሌሎች አሳልፎ መስጠት ወይም ሆን ብሎ ሽብር እንዲፈጠር ማቃጠል የተፈጠሩ ሁከቶች ነበሩ። ጠላት ከመጀመሪያውኑ የኮማንዶ ጦርን ማንነት በማወቁ የተከታተለ የሚበትነውም ይሄንኑ ጦር ነበረ።
የቡድን መሳሪያ የሆኑት B10 ወይም RPG launcher ድምፃቸው አሸባሪ የምሽግ ማፍረሻ መሳሪያዎች ናቸው። ጠላት በብዛት እነዚህን መሳሪያዎች የሚጠቀመው ለማሸበሪያነት ነበረ። ሞራሉ የወደቀ ጦር የጥይት ድምፅ መስማት ስለማይፈልግ በተተኮሰ ቁጥር ምሽጉን ለቆ ይወጣል። ጠንክረው ሲዋጉ የነበሩትን ሌሎች ክፍሎችን ጭምር ተሸንፈናልና ለምን ትዋጋላችሁ በማለት ምሽጋቸውን ለቀው እንዲወጡ አድርገዋቸዋል። 604ኛ ኮር ለመጨረሻ ጊዜ ውጊያ ያካሄደው ሽሬ እንዳስላሴ ከተማ ዙሪያ ነው። በከተማው ዙሪያ የነበሩ ከፍተኛ ወታደራዊ መሬቶችን ከያዙት መካከል 103ኛ ኮማንዶ ክፍለ ጦር አንዱ ነበረ። በትክክል ወዴት እንደሚሄዱ እንኳን ሳያውቁ ምሽጋቸውን ለቀው ይሄዱ ነበረ። በከተማው የተለያዩ ስፍራዎች በነበሩት ወታደራዊ ካምፖችና የሎጂስቲክ ዴፖዎች ላይ በማን እንደሆነ በማይታወቅ ሁኔታ ቃጠሎ ተነሳ። ሾፌሮች የያዟቸውን ከባድ የጭነት ተሽከርካሪዎች እየያዙ ያለ ትዕዛዝ በሰልፍ መጓዝ ጀመሩ። በተሽከርካሪዎቹ ላይ ቁስለኛ መጫን ሲገባቸው ያለ ትዕዛዝ ያፈገፍጉ የነበሩ ወታደሮች እያስገደዱ ይሳፈሩ ነበረ። ዙሪያው በጠላት ተከቦ ሳለ ወዴትና እንዴት መውጣት እንደሚቻል የሚያውቅ አንድም ሰው አልነበረም። ውጊያው የተከፈተው በሁሉም አቅጣጫ ስለነበረ ምሽጉን ለቆ የሚጓዘው ወታደር ሁሉ እጁን ለጠላት ካልሰጠ በስተቀር ማለፍ የሚችለው ተዋግቶ ብቻ ነበረ። እንደ ሥላሴ ከተማ ውስጥ ሰርገው ገብቶ የነበሩት የጠላት ቃኞች በየአቅጣጫው በመተኮስ ከተማውን አሸበሩት። አለቃና ምንዝር በማይኖርበት ሁኔታ ምስቅልቅልና ሁካታ ሆነ። ይህ ሁሉ ሲሆን አራተኛ ክፍለ ጦር እንደ ሥላሴ ከተማ ምዕራብ ላይ በሚገኘው አዲ ኮከብ ተብሎ በሚታወቀው አካባቢ ከጠላት ጋር እየተፋለመ ነበረ። ነገር ግን ሁሉም ነገር መበላሸቱን የተመለከተው ሰራዊት ምሽጉን ለቆ ለማፈግፈግ ተገደደ። በሕይወቴ ትልቁ የጨለማ ቀን ነበረ። በአንድ ወቅት በዲሲፕሊን የሚታወቀው ሰራዊት በጥቂት ሥርዓት አልበኞች ምክንያት በራሱና በመሪዎቹ ላይ ሁከት ፈጥሮ ለአደጋ አዘጋጀን። በማየው ሁኔታ ግራ ተጋብቼ በእርግጥ የማውቀውና ስንመራው የነበረው ጦር ነው ወይስ ሌላ እስከ ማለት ደረስኩኝ። አንዱ ለሁሉም ሁሉም ለእያንዳንዱ በሚል የጦር ሜዳ መርህ ይሠራ የነበረው ወታደር ራሱን ብቻ ለማዳን ሲኳትን ማየት እጅግ አሳዛኝ ነበረ። በሺዎች የሚቆጠረውን ሰራዊት እዝና ቁጥጥር መስርተው ይመሩ የነበሩ አዛዦች ትዕይንቱ አስደንግጧቸው ፈዘው ቀሩ። የሚይዙት ጦር ስለተበተነ የቀራቸው ምርጫ በግል ተታኩሶ ለመሞት መጠባበቅ ብቻ ሆነ። ጦር መርተው ለድል ያበቁ ባልቀናቸው ጊዜ ደግሞ በወታደራዊ ሥርዓት እንዲያፈገፍግ ያስቻሉ መሪዎች ያልጠበቁት ሆኖ ያላሰቡት ገኖ በማየታቸው ሕልም እንጂ እውነት አልመሰላቸውም። በማንኛውም ሁኔታ ውስጥ ጦራቸው ለጠላት አሳልፎ እንደማይሰጣቸው የሚተማመኑ መሪዎች ጦራቸው ስለከዳቸው ፈዘው ቀሩ። ከኮሩ አዛዥ ሌላ ሁለት ጀነራል መኮንኖች፣ ሁለት ኮሎኔሎች በአንድ ዋዝ ውስጥ ተቀምጠው በሕልም ውስጥ ነበሩ በሚያሰኝ ሁኔታ ፈዘው ሁከቱን ይመለከቱ ነበረ። መሞት ካለብን መኪና ውስጥ ተቀምጠን ሳይሆን ጠላትን አስጨንቀንና ዋጋ እንዲከፍል አድርገን መሆን አለበት ብለን ቆርጠን ጥቂት የቆረጡ መኮንኖች ይዤ እውር ድንብሩን የሚጓዘውን ጦር እንዲሁም ታንኮች፣ መድፎችና አየር መቃወሚያዎች ለማስቆም ወሰን። የተገዳደሩን የነበሩትን ያህል ቁርጠኝነታችንን ያዩ ብዙዎች ተባበሩን። አጠቃላዩ እንቅስቃሴ ታላቅ ሁከት ብቻ ሳይሆን ድቅድቅ ጨለማ ውስጥ ግራ ተጋብቶ የማየት ያህል ነበረ።
ያስቆምናቸውን ከባድ መሳሪያዎችና ወታደሮች በተቀናጀ መልክ አደራጅተን መሪ መድበን እየተዋጋን የምንወጣበትን አሰላለፍ እንዲይዙ አደረግን። ቆንጥጦ ይዋጋ የነበረውን አራተኛ ክፍለ ጦር ከምሽጉ ማስወረድ የቻለው ጠላት የሚያፈገፍገውን ጦር እየተከታተለ የማሳደድ ውጊያ ማድረጉን ቀጠለ። አዲስ ያደራጀነው ኃይልን ይዘን እየተዋጋን ለመውጣት የመጨረሻውን ጥረት አደረግን። ከሽሬ እንዳስላሴ ወጥተን እንደ አባጉና ተብሎ በሚታወቀው ወረዳ መግቢያ ላይ እንደደረስን ጠላት ከፍተኛ መሬቶችን ይዞ መተላለፊያዎችን በመዝጋት የመጨረሻውን ውጊያ ከፈተብን። ጥሰን ለመውጣት ትንቅንቅ አደረግን። በብዙ ኃይል የከበበን ጠላት ባለው መሳሪያ ሁሉ የተኩስ ውርጅብኝ አወረደብን። ብዙ ሰው ተጎዳብን። ከዚያ በኋላ የነበረው ሁኔታ በግልና በቡድን የተደረገ አልሞት ባይ ተጋዳይነት ብቻ ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ ታሪኩ አላበቃም። ክፍል 8ን በቀጣይ ፕሮግራማችን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።